ሮቦት ወታደር በኢትዮጵያ፣ ሶስት አደገኛ ሮቦት ተዋጊዎች። አስፈሪው የጦርነት ዘመን እየመጣ ነው።
ኋላም ከፊትም እንዲያይ ነው። እንደ ሰው ልጅ ስለማይሆን ሮቦት የኋለኛውንም የፊተኛውንም በካሜራ system እንዲያይ ነው።
ለዛሬ ያዝነውን መረጃ ስትሰሙ እንዲሁም ስትመለከቱ እውነትም ስምንተኛው ሺህ ላይ ነን ማለቱ አይቀርም። የሰው ልጅ በዕድሜ ዘመን ታሪኩ ከደረሰባቸው ቴክኖሎጂዎች ወይም ፈጠራዎች አብዛኞቹ መጥፊያው ወታደራዊ ነክ መሆናቸው ይታያል። የሰው ልጅ አሁን ጦርነት መዋጋት አያዋጣኝም ሲል ለእሱ የሚዋጋለት እየፈለገ ያለ ይመስላል። ቴክኖሎጂ ታዲያ መጀመሪያ መሳቂያ ሐሳብ፣ ቀጥሎ እረ እንዴት ተደርጎ የሚያስብል፣ ከዛ ደግሞ የባሰ አታምጣ ሲባል በሚያስጸልይ ደረጃ ተአምር እያሳየን ነው። አሁን ላይ አሜሪካና እስራኤል ወታደሮቻቸውን የሚተኩ ባይሆን እንኳን ቢያንስ በጦርነት የሚታደጉ፣ እርዳታ የሚሰጡ፣ ነፍስ የሚያተርፉ ሮቦቶች በብዛት በመከላከያቸው ላይ በመጠቀም ላይ ናቸው። አስፈሪ የተባለው የአሜሪካ መንግስት አትላስ ወታደር ሮቦት ደግሞ ብቃቱ ብዙዎችን አስደንግጧል። ኢትዮጵያ ውስጥም ይህንን ሐሳብ የሞከረ ወጣት ተገኝቷል። ቅኝታችንን ከኢትዮጵያዊ ወጣት ሙከራ በመነሳት አስፈሪውን አትላስ ገዳይ ሮቦት ወታደር አይተን፣ ጥበቃን የተካ ውሻ መሰሉን የደህንነት ሮቦት አይተን ደግሞ እስራኤል የሰራችውን ሰሞኑን አነጋጋሪ ወደ ሆነው እናልፋለን። አይጠራጠሩ፣ በዚህ መረጃ ይገረሙበታል። ቆይታዎትን ከመረጃው ጋር ያርጉ። ችግር ብልሃት ያስወልዳል። ሳይፈልጉ የገቡበት ጭንቅ የብልሃት ባለቤት ያደርጉታል። ይሄ ጦርነት ከተጀመረ ወጣቶች፣ አርሶ አደሮች መሳሪያ ቢያጥር የራሳቸውን ሰርተው ተጨንቀው ብልሃት አምጥተው ተመልክተናል። በባህር ዳር 40 ጥይት የሚጎርስ መሳሪያ የሰራውን ልጅ አንድ ብለን፣ ዲሽቃና ብረት በይደው መንደራቸውን ለመከላከል የሰሩት አርሶ አደርን አልፈን ሰውን የሚተካ የወታደር ሮቦት ሀሳብ ያዳበረው ወጣት ጋር ደርሰናል። በድሬዳዋ የተወለደው በአዳማ የሚኖረው ወጣት ወንድማገኝ የፈጠራ ባለቤት ሲሆን ወታደር ሮቦት በትንሽ በጀት ሰርቶ አቅርቦ ነበር። ሮቦቱ ከፊትና ከኋላ በዋይፋይ ግንኙነት ምስል ማስተላለፍ የሚችል መሳሪያ የታጠቀ ሮቦት ነው። ከፊቱና ከኋላ ምንም አይነት እንቅስቃሴ ሲኖር ሮቦቱ እንቅስቃሴ በመለየት ለሚቆጣጠረው ሰው በካሜራ ምስልና ድምፅ ማንቂያ ያስተላልፋል። ወታደሩን ሮቦት የሚቆጣጠረው አካል ታዲያ አደጋውን ምንነት ተረድቶ እንዲተኩስ፣ እንዲመታ ወይንም እንዲተው ሊያዝ ይችላል። ወጣቱ ወታደር ሮቦቱን በአገሪቱ ስም ኢትዮጵያ ብለው ደስ ይለኛል ሲል ተደምጦ ነበር። የበጀት ጉዳይ ሆነና በግሉ ስለሰራው ለማሻሻል አልቻልኩም እንጂ ወታደሩ ሮቦት የሚንቀሳቀስ፣ በራሱ የሚሄድና ኢላማ የሚመታ ማድረግ ይቻላል ብሎም ነበር። የፈጠራ ስጦታውን ለማን ብትሰጥ ትወዳለህ ሲባልም ለዚች ሀገር ብዙ ለለፋው ለጠቅላይ ሚኒስቴር አብይ ብሎ ነበር። ታዲያ ሮቦት ወታደር ኢትዮጵያ ቢሾፍቱ በሚገኘው የአየር ኃይል ተደግፎ ነበር። የፈጠራ ባለቤቱ ሐሳብ ከማገዝ ባለፈ የተኩስ ሙከራ እንዲያደርግ አየር ኃይሉ ሮቦቱ ምን ያህል የተኩስ ውጤታማነት አለው የሚለውን እንዲፈትሽ ሁኔታ አመቻችቶለታል። ሮቦቱ ሰውን ተክቶ ሊዋጋ በሚችል ደረጃ ገና ብዙ ቢቀረውም ጅምር ሐሳቡን አየር ኃይሉ ደግፎት እንደሚሻሻል ተነግሮ ነበር። ማን ያውቃል፣ ትንሽ ያሰበ ከተደገፈ ሩቅ መድረሱ አይቀርም። ዋናው አቅሙ ነው።
የአቅሜ ይሄ ነው በሚል አቅሜ ስለገደበኝ እንጂ ተንቀሳቅሶ እንዲሄድ ማድረግ ይቻል ነበር።
ተደግፈው በሚሊዮን በጀት ወደሚሰሩት ሮቦቶች እንለፍ። ውሻው ሮቦት ቦስተን ዳይናሚክስ በአሜሪካ ኢንዱስትሪ የውትድርና ሮቦት ነክ ፈጠራዎች ድርጅት ነው። ሶስት አይነት የውትድርና ሮቦቶች ሰርቷል። ለጥበቃና ቅኝት የሚውል ውሻ መሰል ሮቦት አትላስ የተሰኙ ሁለቱ ሰው መሰል አቋምና አቅም ያላቸው ደግሞ አስፈሪ ናቸው። የሰውን እንቅስቃሴ ከዳንስ እስከ ተኩስ ልቅም አድርገው የሰለጠኑበት ነው።
ማረንጌቻ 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 ቻ ማረንጌቻ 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 ቻ ማረንጌቻ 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 ቻ ማረንጌቻ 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 ቻ ማረንጌቻ።
እንደ ድሮ ሮቦቶች በቀስታ እየተራመዱ የሚወድቁ አይደሉም። ሰውን በምስሉ በእንቅስቃሴው ግልብጥ አድርገው ኮርጀውታል። ከፍታ መሰናክል እነሱ የሚወጡትን አብዛኛው ሰው አይወጣውም። የአሜሪካ መንግስት ወታደሩን ለማዘመን የሰብአዊ ጦር ተሳታፊነትን ለመቀነስ የዘየደው በጀት በቢሊዮን የሚመደብላቸው ስራዎች ናቸው። ውሻ መሰሉን ሮቦት ባለፈው ዓመት ፈረንሳይ ከጦሯ ጋር ልምምድ አድርጋበታለች። ከከተማ ውጊያ እስከ ወንጀል መከላከል አገልግሎት ይውላል። በልምምዱ ታዲያ የወታደሮችን ሕይወት የሚታደግ ውሳኔ ሲወስን ታይቷል። ያው ባትሪ ነው ኃይል የሚሰጠው። ልምምድ መሃል ላይ ባትሪ low ብሎ ጉድ ሰርቷቸው ነበር። ውሻ መሰሉ ሮቦት አሁን በጠፈር መንኮራኩርና ሮኬት ሳይንስ ጫፍ የነካው የስፔስ ኤክስ ድርጅትን የተለያዩ ፕሮጀክቶች የያዙ ቅጥር ግቢዎችን ጥበቃን ተክቶ የሚጠብቅ ሆኗል። ቅኝቱ 24 ሰዓት አይቋረጥም። እንዲህ ላየውማ የሆነ የሚሸክ ነገር አለው። ይሄ ሮቦት 154,000 ኪሎ ግራም መሸከም ይችላል።
ወታደራዊ ቁሶችን ለጠላት ሳያስነካ ተሸክሞ ፈተና በበዛበት ቦታ ማሳለፍ ተግባሩ ነው። አትላስ የተባሉት ግን ከሱ የባሱ ናቸው። በሰው ቅርጽ የተሰሩት እነዚህ የሚቀጥለው ትውልድ የወታደር ሮቦቶች ተብለዋል። ያላቸው የሴንሰር መረጃ መሰብሰቢያ እንቅስቃሴያቸውን ወደ ፍጹም የተጠጋ አድርጎታል። ኢላማን ከሰው በተሻለ ጥራት ያከናውናሉ። Artificial intelligence AI የተጫነላቸው እነዚህ መተጣጠፍ መተኮስ ብቻ አይደለም፣ ጠላትን ከወዳጅ ለይተው ኢላማ መነጠል ይችላሉ። ይሄ ግን ከውጤቱ አስፈሪነቱ ይበልጣል። እነዚህ ሮቦቶች አንድ ሰሞን በራሳቸው ወደ ማሰብ ንቃት የተራመዱ ቀን የሰው ልጅ አለቀለት ሲሉ አጥብቀው ሮቦት በወታደራዊ ስራ እንዳይገባ በቁም ነገር ወገባቸውን ይዘው ግንባራቸውን ቅጭም አድርገው የሚከራከሩ አሉ። ይሄ ነገር የማይቆረጠም ባቄላ ይፈጥራል ነው ስጋታቸው። ለጊዜው ግን ሰው ላይ ማድረስ ከሚችለው ጉዳት እነዚህ ያልነቁትም የበለጠ ጥፋት የመጋበዝ ዕድል አላቸው። ዘመናዊዋን ድሮን እንኳን ህወሓትን ያየ ከዚህ በኋላ አይጫወትባትም።